የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል የተለያዩ አካባቢዎች ህጻናትን ጨምሮ በርካታ ሰዎች ለመከላከያ ሰራዊት አባልነት ምልመላ በሚል በግዳጅ እየተያዙ ነው ብሏል።
ኮሚሽኑ ከህዳር 4 እስከ ህዳር 20 ቀን 2017 ዓ.ም ድረስ በኦሮሚያ ክልል የመከላከያ ሰራዊት አባል ለመሆን የሚፈልጉ ዜጎችን ምልመላ በሚመለከት አደረግኩት ባለው ጥናት በግዳጅ የተያዙትን ሰዎች ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ ስለመገደዳቸውም ጭምር ማረጋገጡን ባወጣው መግለጫ ላይ አስታውቋል።
የኮሚሽኑን መግለጫ በዝርዝር የተመለከተችው ደግሞ ምስሊያ ሀሺም ነች። ወደዛው እናልፋለን።
የኢትዮጵያ ሰብአዊ መብቶች ኮሚሽን ትላንት ህዳር 26 ቀን 2017 ዓ.ም ባወጣው መግለጫ በኦሮሚያ ክልል በአዳማ፣ በቢሾፍቱ፣ በጅማና በሻሸመኔ ከተሞች የሚገኙ እጩ የመከላከያ ሰራዊት አባላት ማቆያ ስፍራዎችን መጎብኘቱን ገልጿል። ኢሰመኮ በመከላከያ ሚኒስቴር መመሪያ መሰረት በዝቅተኛው መስፈርት በውትድርና ሙያ ለማገልገል ፈቃደኛ የሆኑ ሰዎች እድሜያቸው ከ18 እስከ 24 ዓመት የሆኑ፣ ስምንተኛ ክፍልን ያጠናቀቁና የትምህርት ማስረጃ ማቅረብ የሚችሉ መሆን እንደሚጠበቅባቸው አትቷል። ሆኖም የኦሮሚያ ክልል የአስተዳደርና የጸጥታ ኃይሎች አባላት ከመከላከያ ሚኒስቴር የምልመላ መስፈርት ውጪ ህጻናትን ጨምሮ በርካታ ሰዎችን የመከላከያ ሰራዊትን እንዲቀላቀሉ በሚል በግዳጅ እንደተያዙ እንዲሁም በአንዳንድ የክልሉ አካባቢዎች በዚህ አግባብ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ እየተገደዱ መሆኑን አረጋግጫለሁ ነው ያለው። ኮሚሽኑ በመግለጫው እድሜያቸው ለውትድርና አገልግሎት ያልደረሱ ህጻናት እንዲመለመሉ የተደረገው የክልሉ መንግስት ኃላፊዎችና የጸጥታ አካላት የተቀመጠላቸውን የምልመላ ኮታ ለማሟላትና ያልተገባ የገንዘብ ጥቅም ለማግኘት ህገወጥ ተግባር ላይ በመሳተፋቸው መሆኑን አመላክቷል። ለአብነትም በሻሸመኔ ከተማ በሁሩፋ ክፍለ ከተማ ሀሌሉ ወረዳ ውስጥ በማቆያ አዳራሽ ከነበሩና ኢሰመኮ ካነጋገራቸው 32 ሰዎች መካከል 14ቱ እድሜያቸው ከ15 ዓመት እስከ 16 ዓመት መሆኑን ገልጿል። በተጨማሪም የ11 ዓመት ህፃን ለወታደርነት አገልግሎት ተመልምሎ በማቆያ ቦታ አግኝቼዋለሁ ያለው ኮሚሽኑ ዳቦ ለመግዛት ከቤት የወጣ የ15 ዓመት ህፃንን ጨምሮ እድሜያቸው ለውትድርና ያልደረሱ ህጻናት ተመልምለዋል ሲል ድርጊቱን ኮንኗል። በዚሁ ማቆያ አዳራሽ ውስጥ ከነበሩና ኢሰመኮ ካነጋገራቸው 32 ሰዎች መካከል እድሜያቸው ከ18 ዓመት በላይ የሆኑ 13 ሰዎች ደግሞ ያለ ፍቃድ በፖሊስና በሚሊሻ አባላት ተይዘው እንደገቡ፣ በአዳራሹ ከሳምንት በላይ እንደቆዩና መውጣት እንዳልቻሉ ኢሰመኮ በመግለጫው አስፍሯል። ኮሚሽኑ አንዳንድ የክልሉ ሚሊሻ አባላት ወጣቶችን ለመከላከያ ሰራዊት አባልነት ምልመላ በሚል ከያዙ በኋላ ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ እያስገደዱ መሆኑንም አረጋግጫለሁ ሲልም በዚሁ መግለጫው አክሎ አመላክቷል። ይህ ገንዘብ እንዲከፈል የማስገደድ ድርጊት በበርካታ የክልሉ አካባቢዎች ሪፖርት የተደረገ መሆኑንና በተለይም በአዳማ ከተማና አካባቢው ተስፋፍቶ ሲፈጸም የነበረ መሆኑን ለመረዳት ችያለሁ ብለዋል። ኢሰመኮ በክትትልና ምርመራው የደረሰባቸውን መሰል ግኝቶች አስመልክቶ በወቅቱ ያነጋገራቸው የክልሉ ሰላምና ጸጥታ ቢሮ ኃላፊዎች ችግሩ መኖሩን የሚያውቁ መሆኑን ገልጸው የመከላከያ ሰራዊት ካስቀመጠው መስፈርት ውጪ የተከናወኑ ምልመላዎች በአፋጣኝ እንዲታረሙ መመሪያ መሰጠቱን፣ የተያዙ ሰዎች እንዲለቀቁ በማድረግ ላይ የሚገኝ መሆኑንም ነግረውኛል ብለዋል። የኢሰመኮ የክትትልና ምርመራ ግኝቶች ተከትሎ በጅማና በሻሸመኔ ከተሞች ከሚገኙ የመንግስት አመራሮች ጋር በተደረገ ውይይቶች ከህግና ከሰራዊቱ የምልመላ መስፈርቶች ውጪ የተያዙ 8 ህጻናትና አንድ የአእምሮ ህመምተኛን ጨምሮ ከ36 በላይ ሰዎች እንዲለቀቁ ለማድረግ መቻሉን ነው በመግለጫ የገለጸው። ኢሰመኮ ለመከላከያ ሚኒስቴር፣ ለኦሮሚያ ክልል አስተዳደርና ጸጥታ ቢሮ ህዳር 17 ቀን 2017 ዓ.ም በጻፈው ደብዳቤዎች የተመለመሉ ሰዎች ወደ ሰራዊቱ ማሰልጠኛ ተቋማት ከመላካቸው በፊት በግዳጅና በመደለያ የተያዙ ሰዎች እንዲለቀቁ የማድረግ ስራ በተደራጀ ሁኔታ ስለመከናወኑ ጠይቋል። እንዲሁም ሰዎቹን በግዳጅ የያዙና የተያዙ ሰዎች ቤተሰቦችን ገንዘብ እንዲከፍሉ ያስገደዱ በክልሉ የአስተዳደር የጸጥታ ኃላፊዎችና ሰራተኞች ላይ ተገቢው ማጣራት ተደርጎ ተጠያቂነት እንዲረጋገጥ የተከናወኑ ወይም በመከናወን ላይ የሚገኙ ተግባራት ላይ ምላሽ እንዲሰጠኝ ብጠይቅም ይህ ሪፖርት ይፋ እስከተደረገበት ጊዜ ድረስ ተቋማቱ ምላሽ አልሰጡኝም ብሏል ኮሚሽኑ። አክሎም ከመከላከያ ሰራዊት መስፈርቶች ውጪ ለምልመላ በሚል ሰዎችን በግዳጅ በመያዝ ላይ የተሳተፉ እንዲሁም የተያዙ ሰዎችን ለመልቀቅ የገንዘብ ክፍያ የጠየቁ፣ የተቀበሉና ይህንኑ የመከላከልና የመቆጣጠር ኃላፊነታቸውን ያልተወጡ የጸጥታና የአስተዳደር አካላት ላይ ተገቢው የወንጀል ምርመራ ተከናውኖ ተጠያቂነት እንዲረጋገጥ ሲል ለኦሮሚያ ክልል መንግስት ማሳሰቢያ ሰጥቷል። እንዲሁም በቀጣይ በክልሉ የሚከናወኑ የመከላከያ ሰራዊት አባላት ምልመላ ስራዎች በሰራዊቱ መስፈርቶችና አሰራር ስርዓቶች መሰረት ብቻ ህግን በተከተለና ሰብአዊ መብቶችን ባከበረ አግባብ መከናወናቸው እንዲረጋገጥ ነው የጠየቀው። ከዚህ ባሻገር በሻሸመኔ ከተማና አካባቢው የመከላከያ ሰራዊትን ለመቀላቀል በፍቃዳቸው ከተመዘገቡ እንዲሁም በግዳጅ ከተያዙ 1172 ሰዎች መካከል የመከላከያ ሚኒስቴር ፈቃደኛ የሆኑና የምልመላ መስፈርቶችን የሚያሟሉ 602 ሰዎችን ብቻ ለውትድርና የተቀበለ መሆኑን ለማወቅ ችያለሁ ነው ያለው።